ሰለጥን በማድረግ ማንኛውንም እገዛ ማንኛውንም ድጋፍ ስታደርጉ የነበራችሁ የዚህ ከተማዋና የገጠሩም አካባቢ ሕዝብ ትልቅ ክብር አለን። ይሄ ውጤት አጠቃላይ የፋኖ ብቻም ሳይሆን የሕዝባችንም ረዘም ላለ ጊዜ ሰልጥናቸዋል። ከአሁን በፊትም አሰልጥነናል ሁለት ዙር፣ ይሄ ሶስተኛው ዙር ነው። ኮማንዶ ከአሁን በፊት የሰለጠነው ኃይል ከሌሎች ኃይሎች ጋር በመሆን በርካታ ስራዎችን በሰላም ጊዜም ሰርቷል፣ በውጊያም ጊዜም ሰርቷል። አሁን ይህ ኃይል የሰለጠነው ሲጨመርበት የኮማንዶ የመፈጸም የማስፈጸም አቅሙ ከአሁን በፊት ከነበረው የበለጠ የሚጨምርበት የሚያድግበት፣ የግዳጅ አፈጻጸማችን ከአሁን በፊት ከነበረው የበለጠ የተሻለ የሚሆንበት፣ በተለይ የአማራን ሕዝብ በዚህ በሚያደርገው የህልውና ጦርነት ከፍተኛ የሆነ አቅም እገዛ ነው የሚሆነው። ስለዚህ ህዝባችንን ይዘን አቅም ፈጥረን በእርግጠኝነት እነኝህን አረመኔዎች ሞታቸውን እንደምናፋጥነው እርግጠኛ ነው። የአማራ ህዝብ እንደ ህዝብ እንዲጠፋ ተፈርዶበታል። ይሄንን ከአጭር ጊዜም ከመካከለኛም ከረጅም ጊዜም አቅደው ሰርተውበታል። በሀሳብ ብቻም ሳይሆን በተግባር ማሳየት ይሄ ህዝብ እንደ ህዝብ እንዲጠፋ ነው የፈረዱበት። ምን እንደተደረገ በዚህ 30 እና 40 ዓመት ሁላችንም በአንድም በሌላም ስለምናውቀው ስለምንሰማ መናገሩ አያስፈልግም። በአማራ ህዝብ ላይ በዚህ 30 እና 40 ዓመት ያልደረሰ ግፍ፣ መከራ፣ ስቃይ የለም። ምናልባት በዚህ ህዝብ ላይ ያልደረሰ ግፍና መከራ ስቃይ ካለ መፈለጉ ይቀላል። ስለዚህ አሁን ይሄን ትግል ጀምረነዋል። ትግሉንም የጀመርነው እያካሄድንም ያለነው ማንንም በማመን አይደለም። የመጀመሪያው ፈጣሪያችንን በማመን ነው። ሁለተኛው ህዝባችንን በማመን ነው። ሌላኛው እውነትን ሀቅን በመያዝ ነው። በዚህ ህዝብ ላይ ያልደረሰ ግፍ የለም። ገለውና አበሳብሰውና ሀብት ንብረት በሙሉ ተዘርፏል። ምንም አይነት የተደረገለት አንድም ነገር የለም በዚህ ህዝብ ላይ በዚህ 30 ዓመት፣ በተለይ በዚህ 6 ዓመት ይሄ ህዝብ ከጦርነት ውጭ ሆኖ አያውቅም አንድም ቀን። በብዙ መንገድ ይሄን ህዝብ አዳክመውታል፣ አስመድምደውታል። በገጠርም በከተማም በርካታ ቆርቆሮ ሲብለጨለጭ እናያለን። ይሄ የእድገት ምልክትም አይደለም ነው ሲብለጨለጭ የምናየው። ይህን ስራ ተወደደም ተጠላም ለማስወገድ ጀምረነዋል። በእርግጠኝነትም እናስወግደዋለን። ወደደም ጠላም እናስወግደዋለን። ፈጣሪያችንን ይዘን ህዝባችንን ይዘን ሞታቸውን እናፋጥነዋለን። በዚህ ህዝብ ላይ ያልተደረገ ነገር የለም። በሃይማኖት እኔ ሙስሊም ነኝ፣ ሙስሊም ነኝ። ከክርስትና እምነት አማኝ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ገና ያደግነው እሱም ወንድማችን ሙስሊም ነው። ግን ሙስሊሙንና ክርስቲያኑን ለማጣላት ያልተደረገ ነገር የለም። ያልተደረገ ነገር የለም። በርካታ ቤተክርስቲያኖች ወድመዋል። ገዳማት ወድመዋል። መስጊዶች ወድመዋል። በመስጊድ ላይ በቤተ ክርስቲያን ላይ ያልተደረገ ነገር የለም። እኔ የማውቀው አንዲት ቤተ ክርስቲያን ነው የማውቀው። አንድ ጳጳስ፣ አንድ ሲኖዶስ ነው የማውቀው። ግን ሁለት ክርስቲያን፣ ሁለት ሲኖዶስ፣ ሁለት ጳጳስ ተመልከቱ። ይህንን በሃይማኖት፣ ሃይማኖት እኮ የማይደፈር የማይነካ ነው። እነሱ ግን ያልነኩት የለም። ስለዚህ ሁላችንም ተያይዘን ተባብረን ተደጋግፈን ይህን ስርዓት በምንም አይነት ማስወገድ አለብን፣ ማስወገድ አለብን። ይህ ስርዓት እስካልተወገደ ድረስ በምንም አይነት የአማራ እልቂቱም ይቀጥላል፣ መሰደዱም ይቀጥላል፣ ሀብት ንብረቱም መዘረፉም ይቀጥላል። ከአሁን በፊት ከነበረው የበለጠ እልቂቱም ሁሉም ነገር ተጠናክሮ የመቀጠል እድሉ ሰፊ ነው የሚሆነው። ስለዚህ ታሪካዊ ስህተትም እንዳንሰራ እንዲህ ተደራጅተን የገጠሩ ከከተማው ህዝባችን አጠቃላይ ከፋኖ ጎን በመቆም ትግላችንን እናፋጠን። እዚህም የደረስነው ቅድም እንዳልኩት በፈጣሪያችን ፍቃድና በህዝባችን ትብብር ድጋፍ ነው። እኛ አቅም ኑሮንም አይደለም፣ ኃይል ኑሮንም አይደለም። ኃይላችን እኛ እንደየእምነታችን ፈጣሪያችን ነው፣ ህዝባችን ነው፣ እውነት ነው፣ ሀቅ ነው። የተሰዉት የቆሰሉት ወንድሞቻችን እህቶቻችን አደራ ነው። ለዚህ ነው እንድንበረታ ያደረገን፣ እውነትን ሀቅን ስለያዝን ነው። ሀቅ የያዘ ምን ጊዜም ቢሆን ተወደደም ተጠላም ያሸንፋል። ጠላቶቻችንም መቼውንም ቢሆን ሊያሸንፉንም አይችሉም። በእርግጠኝነት አማራ ነፃ የሚወጣበት ጊዜ ርቆ አይርቅም። ስለዚህ ህዝባችን ብዙ ድጋፍ አድርጎልናል። በሀሳብ ድጋፍ አድርጓል። በሚበላው በሚጠጣው አቅሙ በፈቀደው ሁሉ ድጋፍ አድርጎልናል። በፋይናንስ በሁሉ። ይሄንን አጠናክራችሁ ቀጥሉ። ቀጣይም ለምናደርገው ስልጠና እስካሁን ከነበረው ስልጠና ተሞክሮችን ወስደን በጥንካሬም በድክመትም አሻሽለን ቀጣይ የተሻለ ስልጠና እንደሚኖረን ምንም ጥርጥር የለውም። በዚህ ስልጠና ላይም ህዝባችን ከጎናችን ሆኖ የበለጠ እንደሚያጠናክርም እርግጠኛ ነኝ። ስላዳመጣችሁኝ አመሰግናለሁ። የዛሬ ተመራቂዎችም በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ። አመሰግናለሁ።